በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በምሕረቱና በቸርነቱ እስከዚህ ሰዓት ላደረሰን በሚያስፈልገን ነገር ሁሉ የበረከት እጆቹን እየዘረጋ በነፍስ በስጋ ለመገበን ከመንገዱና ከፈቃዱ እንኳን ብንወጣ በምሕረትና በትዕግስቱ ብዛት ሳይታክት ለሚጠብቀንና ከሚወረወሩብን የክፋት ፍላጻዎች በብርቱ ለታደግን የማይተኛና የማያንቀላፋ ቸር እረኛችን እግዚአብሔር በአንድ ልጁ በኢየሱስ ክርስቶስ ክብርና ምስጋና ይሁንለት። ወገኖቼ በያላችሁበት በኢየሱስ ክርስቶስ በጌታችን ስም ሰላም ለእናንተ ይሁን እላለሁ። የአንደኛ ቆሮንቶስ ጥናት ምዕራፍ 11 እስከ ቁጥር 16 ሄደናል። አሁን አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 17 እስከ 22 ያለውን ለጊዜው አነብና እግዚአብሔር በሰጠን ጸጋና በሚኖረን ጊዜ ለማየት እንሞክራለን። እግዚአብሔር ይመስገን። አንደኛ ቆሮንቶስ 11 17፣ ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ የማመሰግናችሁ አይደለም። በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና። እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም? በመብላት ጊዜ እያንዳንዱ የራሱን እራት ይበላልና አንዱም ይራባል፣ አንዱ ግን ይሰክራል። የምትበሉባቸውና የምትጠጡባቸው ቤቶች የላችሁምን? ወይስ የእግዚአብሔርን ማህበር ትንቃላችሁን? አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመስግናችሁን? አላመሰግናችሁም ይላል። እዚህ ላይ ጳውሎስ የሚያነሳው የፍቅር ግብዣ እና የጌታ እራት ወይም ቅዱስ ቁርባን ስርዓት ላይ መፋለስ አይቷል። ሁለት ነገር ነው እዚህ የምናየው። የፍቅር ግብዣ አለ ወይም agape feast የሚባለው፣ እንደገና የጌታ እራት ወይም Holy Communion ቅዱስ ቁርባን አለና እዚህ ላይ በሁለቱም አቅጣጫ ያለውን መፋለስ ያነሳል። አሁን ምን እያነሳ ያለው ግን በመጀመሪያ የፍቅር ግብዣ ላይ ያለውን ነው። በጥንት ጊዜ በጥንቷ ቤተክርስቲያን የቅዱስ ቁርባን ምስጢር የሚፈጸመው ከህብረት ማዕድ ወይም ከፍቅር ግብዣ ከሚባለው ጋር ተያይዞ ሲሆን በመጨረሻው እራት አምሳል ይከበር ነበር። ያው ጌታ ኢየሱስ ያደረገው ይሄ አይደለም። ምግብ እራት ከሐዋርያቱ ጋር በላ፣ የፋሲካን እራት ከዚያ አቆረባቸው። ይህም የቤተ ክርስቲያን ህብረት የሚፈጥር የሚያጠነክር በመሆኑ በመጀመሪያዎቹ ክርስቲያኖች ዘንድ የተደገፈ ነበር። ማለት በህብረት የፍቅር ማዕድ መቀመጡ ህብረትን ያጠነክራል። የሐዋርያት ሥራ ምዕራፍ 2 ቁጥር 42 እና ቁጥር 46። የሐዋርያት ሥራ ምዕራፍ 2 ቁጥር 42 እና ቁጥር 46። የቆሮንቶስ ክርስቲያኖች ግን ይህን የፍቅር ማዕድ ጉዳይ በማይገባ መንገድ ቅዱሳን ሐዋርያት ከሄዱበት በተለየ መንገድ በማስኬድ በቤተ ክርስቲያኒቱ መካከል መለያየትና መከፋፈልን አመጡ። ሁልጊዜም ከእግዚአብሔር ሐሳብና ፈቃድ የወጣ ከቃሉ የወጣ ነገር ሲከሰት ቤተ ክርስቲያን ውስጥ መለያየት ይመጣል። የመለያየት አንዱ ምንጭ ትምህርት ብቻ አይደለም። የመለያየት ምንጭ ተገቢ ያልሆኑ አካሄዶች ናቸው። ተገቢ ያልሆኑ አካሄዶች ሲከሰቱ ፍቅርና ህብረት ሲናጋ መለያየት ይፈጠራል እና እነኚህ የቆሮንቶስ ክርስቲያኖች የሄዱበት መንገድ በፍቅር ማዕድ ዙሪያ ላይ የሄዱበት መንገድ ለቤተክርስቲያኗ መለያየትና መከፋፈል ምክንያት እንደሆነ እንመለከታለን። መጀመሪያ ላይ ያው በሐዋርያት ዘመን የነበራቸውን በአንድ ላይ ነበረ የሚካፈሉት። በኋላ ግን ክርስቲያኖች እየበዙ በሄዱ ወቅት ሁሉን በጋራ በኩል መከፋፈል ተቋረጠ ወይም ደግሞ አመቺ አልነበረም እና የህብረት ሁኔታ ለማንጸባረቅ ግን የፍቅር ማዕድን በጋራ በመካፈል ክርስቲያናዊ ህብረትን ለማጽናት የቀጠለ ይመስላል። መጀመሪያ ላይ በማዕድ በህብረት ኑሯቸው ሁለመናቸው አንድ ነበር የቀደሙት ክርስቲያኖች ከነ ጴጥሮስ ዘመን ያሉት። በኋላ ግን ቤተክርስቲያን እየሰፋች ከአካባቢም እየተስፋፋች ስትርቅ ሁሉም አንድ ቦታ በህብረት በፍቅር መካፈል ያላቸውን አብሮ መካፈል የማይችሉበት ሁኔታ ሲከሰት ያ ግን የቀደመችቱን የህብረትና የፍቅር ማዕድ የመቀመጥን ጉዳይ ለማጽናት ሲባል የፍቅር ማዕድ በየቤተ ክርስቲያኑ ያላቸውን ምግብ ይዘው መጥተው ያን የፍቅር ማዕድ አጋፔ feast የሚባለውን በጋራ ይካፈሉ ነበር። ይሄ ደግሞ ክርስቲያናዊ ህብረትን ለማንጸባረቅ ወይም ለማጽናት፣ ይቅርታ፣ ለማጽናት የቀጠለ ይመስላል። እኔ በእኛ ቤተክርስቲያንም ይሄ ሰንበቴም ተብሎ በተለያየ መንገድ በቤተክርስቲያን ዙሪያ የሚደረጉ የምግብ በህብረት የምግብ የመካፈል ጉዳዮች ከነኛ ከሐዋርያቱ ዘመን ጋር ተያይዞ የመጣ ነው። ምክንያቱም በህብረት ሁላችንም የአንድ ቤተክርስቲያን አጥቢያ እንኳን አንድ ቦታ ላይ መኖር እና መብላት ስለማይቻል፣ ግን ያን ህብረትን የቀደመችው የቤተክርስቲያን ፍቅርን ለማጽናት በጋራ ምግቡን አምጥቶ ወይም አዘጋጅቶ በህብረት መብላት ነው። በነገራችን ላይ በቆሮንቶስ ቤተክርስቲያን የነበረው ያ ችግር ዛሬም በቤተክርስቲያናችን ውስጥ ይታያል። በድግሳችን፣ በሰንበቴያችን፣ ቤተክርስቲያን አካባቢ በምናመጣው የህብረት ማዕድ ወይም በቤታችንም ቢሆን በምናዘጋጀው ላይ ልክ እንደ ቆሮንቶስ ክርስቲያኖች ድሆችን የማግለል፣ በቃ የእኛን group ብቻ የመጥራት አይነት ነገር ይታያል። ስለዚህ እግዚአብሔር ዛሬም ባለችው ቤተክርስቲያን ወይም ዛሬ ባሉት ክርስቲያኖች ላይም የሚያዝን መንፈስ ቅዱስ የማይደሰትበት እንደሆነ ከዚህ ማስተዋል ይቻላል። የተለመደው በሐዋርያት ዘመን ያለውን ማለት ነው። ያላቸው ሸጠው እኩል ይካፈሉ ነበረ። በመካከላቸውም ደግሞ ድሃ አልነበር። ለምን? ለእያንዳንዱ እኩል ያካፍሉ። ሀብታሙም መሬት ሸጦ ሊያመጣ ይችላል። ድሃው ምንም ሳይኖረው ሊመጣ ይችላል። ግን እኩል ይካፈሉ ነበር። የሐዋርያት ሥራ ምዕራፍ 4 ከ34 እስከ 35፣ ሐዋርያት ሥራ ምዕራፍ 4 ከ34 እስከ 35 ይሄ ነው የሚያመጣው። እኩል ነው የሚካፈሉት። እኔ ሀብት አምጥቻ እኔ የበለጠ አምጥቻለሁ አይልም። እኩል ነበረ የሚያደርጉት። ይሄ አይነት ፍቅር ነበራቸው። አስተውሉ፣ ደግመዋለሁ። መሬት ሸጦ በሺህ የሚቆጠር ብር ያመጣውና ምንም ሳይኖረው የመጣው እኩል ይካፈል ነበር። ለምን? የሚያስቡት የሚያምኑት ያ ገንዘብ የእግዚአብሔር እንደሆነ ስለሚያምኑ ነው። ስለዚህ ይሄን አካሄድ ነው መተግበር ስላልተቻለ፣ ለቤተክርስቲያን መስፋት የክርስቲያኖች ቁጥር አካባቢው እየሰፋች ስትሄድ ስላልተቻለ ነው በሁሉም ማዕድ እያመጣ በቤቱ ያዘጋጀውን ማዕድ ያመጣና በህብረት ይበላል። ግን እንደዚህ መካፈል ነበር የሚገባቸው። ሲገባቸው ግን ምን አደረጉ እነኚህ ቆሮንቶስ ሰዎች? ምክንያቱም የሚመጣው ከየቤቱ ይመጣው ማዕድ እንደየሰው ኑሮ ሁኔታ እንደሚሆን መገመት ቀላል ነው። ለምን? መቼም ከሀብታው ቤት ክትፎና ቁርጥ ዶሮ ወጥ ሊመጣ ይችላል። ከድሃው ቤት ደግሞ ሽሮና ምስር ወይም ደግሞ ሌላ ነገር ሊመጣ ይችላል። ስለዚህ መሆን ያለበት የመጣው አብሮ ተቀላቅሎ መብላት ነው። ግን ይሄ መሆን ሲገባው ከኑሮ ደረጃ አንጻር ሀብታምና ድሃ በማለት ተከፋፍለው የራሳቸውን ምድብ ሰርተዋል። ስለዚህ ስጋ ከስጋ፣ ሽሮ ደግሞ ከሽሮ group። እንግዲህ እያንዳንዱ ያመጣውን የራሱን በቃ ሽሮ ያመጣ ሽሮን ይብላ፣ ስጋ ያመጣ ስጋውን ይብላ የሚል አመጡ። ይሄ ደግሞ የእግዚአብሔር ማህበር መናቅ ነው። በእግዚአብሔር ማህበር መናቅ ነው። እግዚአብሔር ክብር ለስሙ ይሁን። እሱ ማህበረሰባዊ ማንነታችንን ጾታንም ዘር ጎሳ ሳይለይ በአንድ ልጁ ሞት እኩል ነው የወደደን። ጌታ እኩል ነው የሚወደን። ፍቅሩ አድሎ የለውም። ለምን ብንል በሁላችን ላይ የተከፈለው ዋጋ የልጁ የኢየሱስ ክርስቶስ ደም ስለሆነ። ስለዚህ እንዲህ አይነት ድሃን የመግፋት የራስን ማህበርና ምድብ መስርቶ ዛሬ የሚታየው ቤተክርስቲያን ውስጥ የሚታየው ነው። ቀላ በቃ የሚታየው ነው። እንደ ማህበሩ ራሱ እንደ ኢኮኖሚ አቋም የተሰበሰበ ነው የሚሆነው።
ስለዚህ ይሄ የእግዚአብሔር ማህበር መናቅ፣ ድሆችን ቸል ማለት፣ ድሆችን ማሳቀቅ በቃ ምክንያቱም እነሱ ለብቻቸው ቁርጣቸውን ሲበሉ ድሆቹ ግን ይሳቀቁ ነበረ በራሳቸው ኑሮ። እንግዲህ ኑሯቸውን እያዩ እግዚአብሔር ላይ እንዲያማርሩ የሚያደርግ ክፉ አካሄድ ነው። ዛሬም ቤተክርስቲያን ልትጠነቀቅ፣ ክርስቲያኖች ልናስብ ይገባናል። ከድሆቹ ላይበቃ ይችላል። ሲያመጡ ያላቸውን ነው የሚያመጡት። እንደ መጠኑም ሊያንስ ይችላል። ስለዚህ ተርፏቸው ሀብታሞቹ ሲመለስ ከሚጠጣውም ጠጥተው ሲሰክሩ፣ ድሆቹ ግን ሳይጠግቡ ሳይጠጡ ይሳቀቁ ነበር። ምክንያቱም የመጣው እንኳን ሊጠግቡ ቀርቶ የመጣው ላይበቃቸውም ይችላል። ለምን ቁጥር 22 እኮ ይላል አንዳች የሌላቸውን ታሳፍራላችሁ ይላል። ስለዚህ ድሆቹ ያመጡት even ላይበቃቸውም ይችላል። እነሱ ሀብታሞቹ በቤታቸው እኮ ሞልቷል። እቤታቸው የሞላውን አይደለም የሚያመጣው። ሰው ስጋ ቁርጥ ሲያመጣ እቤቱ የሞላውን ነው የሚያመጣው። ሰው ሽሮ ሲያመጣ እቤቱ ያለውን የሞላውን ነው የሚያመጣው። ስለዚህ ሀብታሞቹ እቤታቸው እኮ አለ ያ ምግብ። ስለዚህ ከቤታቸው ያለው የሞላ ስለሆነ ቀመስ ቀመስ አድርገው ለሌላው ነው ማካፈል ያለባቸው እንጂ ልክ ቤታቸው ያለውን ሲገቡም ሲወጡም በልተውት የወጡትን ሲገቡም የሚያገኙትን ነገም የሚያገኙትን ግን እዚህ በጣም እንደ ተራበ አድርገው ጥርግ አድርገው እስኪበሉ እስኪጠግቡና እስኪሰክሩ ድረስ ያደርጉ ነበር። እና ያ ከተረፋቸው እንኳን ያለ እኔ ቤት ያለ ስጋ ውስጥ ይብላ ብሎ ለድሃ እንኳን ከማሰብ ይልቅ ያን መብላትና ድሆችን የመዘንጋት ነገር ታይቷል። ስለዚህ በህብረት ነበረ ማዕዱ መሆን የነበረበት። ነገር ግን ግለኝነትና አለመተሳሰብ፣ ፍቅር የጎደለው ማንነት ተንጸባርቋል። መታወቅ የሚገባው የተሻለ ኑሮ የምንኖር እግዚአብሔር የተመሰገነ ይሁን፣ እኔ አለኝ በቃ እኔ ጋር እኮ ይሄ ስጋ የዘወትር ማዕድ ሊሆን ይችላል ለአንዱ ቤት፣ ሌላው ጋር ግን የቅንጦት ነው እኮ በአመትም የማያገኘው ሊሆን ይችላል። አንተ ጋር ሁልጊዜ ስጋ ልትበላ ትችላለህ። ሌላው ጋር ግን በበዓል እንኳን የማይገኝ ሊሆን ይችላል። ጠብ የምትደረግ ብቻ ልትሆን ትችላለች። ይሄ ሊታሰብ ይገባል። በድግሳችን ጊዜ በማዕዳችን ጊዜ እግዚአብሔርን አስበን በምናደርገው በቤታችን በምናደርገው ነገር ቢሆን ድሆችን እናስብ። እኛ ጋር ተርፎ ሌሎችን ሰዎች ደግሰን የምናበላው ሌላው ጋር ቅንጦት ነው፣ ቅንጦት ነው። እና ይሄንን ማሰብ ይገባል ነው የሚለው ቅዱስ ጳውሎስ በትምህርቱ። እና እንግዲህ ይሄ መንፈሳዊ መሰባሰብ በቤተ ክርስቲያን ዙሪያ ድግስ ደግሶ መብላት በረከት ሊገኝበት ነው። ሌላ እኮ አይደለም። በረከት ሊገኝበት፣ ጥቅም ሊገኝበት፣ መንፈሳዊ ጥቅም ሊገኝበት ሲገባ አካሄዳቸው ግን እግዚአብሔር ደስ ስላልተሰኘበት ለጉዳት ለክፋት ሆኖባቸዋል። ግልጽ ጳውሎስ ተናግሯል። ምክንያቱም ያለው ምንድነው? ለሚከፋ እንጂ ለሚሻል አልሆነላችሁም ነው የሚላቸው። ነገሩ መሰባሰባችሁም በማዕድ መቀመጣችሁ ለሚሻል ነገር መንፈሳዊ በረከት ለማግኘት መሆን ሲገባው ለክፉ ነገር ሆነባችሁ ይላቸው። ለከፋ ነገር ሆነባችሁ ነው የሚለው። መሰባሰባችሁ ቢቀር ይሻላል። አንዳንዴ ልናስተውል ይገባል። እግዚአብሔር ቤቴን የሚዘጋልኝ ማን ነው? መሰባሰባችሁ ሸክም ሆኖብኛል፣ በዓላቶቻችሁ ሸክሜ ናቸው የሚልበት ሁኔታ አለ፣ እንደ ፈቃዱ ካልሆነ። ስለዚህ ጳውሎስ ይሄ ነገር ክርስቲያኖቹ ያደርጉት ያለው ነገር ለክፉ ነገር ስለሆነባቸው የቆሮንቶስ ምዕመናን መጠቀም ስላልቻሉ ትእዛዝ ይሰጣቸዋል እንዲጠቀሙበት፣ መንገዳቸውን እንዲያስተካክሉ። ስለዚህ ደግሞ ላመሰግናችሁ አልችልም ይላል። አላመሰግናችሁም፣ የሚመሰገን ነገር የለውም ከመወቀስ በቀር ይሄ ጉዳይ የሚመሰገን ነገር የለውም። ምክንያቱም የችግሩ ስር መለያየትን አምጥቷል። መለያየት እንዳመጣ ሰምቷል ጳውሎስ ከቀሎኤ ሰዎች ምዕራፍ 1 ቁጥር 11 ላይ ሊሆን ይችላል። ከቀሎኤ ሰዎች በመካከላችሁ መለያየት እንዳለ የቀሎኤ ቤተሰቦች ነግረውኛል ይላል። ወይም ከእስጢፋኖስ ቤተሰቦች ምዕራፍ 16 አንደኛ ቆሮንቶስ ምዕራፍ 16 17 ላይ ሰምቶ ይሆናል። ከየትም ይስማው ግን አምናለሁ ይላል። የሰማው መረጃ እውነት እንደሆነ አምናለሁ፣ እርግጠኛ እንደሆነ መንፈሱ ይመሰክረታል። የሰማው መረጃ እርግጠኛ መሆኑን አንደኛ መልእክቱን ያመጡ ሰዎች እነማን እንደሆኑ ያውቃቸዋል። ዝም ብለው ወሬ የሚያወሩ ሳይሆኑ ለእግዚአብሔር ክብር ለቤተክርስቲያን አንድነት የሚቆረቆሩ ሰዎች ስለሆኑ ዝም ብለው በዓሉ የሚያመጡ ሰዎች አይደሉም። እና ስለዚህ ከሰዎች ሁኔታ መልእክቱ ልክ እንደሆነ ገብቶታል። ማወቅ የሚገባን መልእክት ስንቀበል ሰዎች ነገር ሲነግሩን የመልእክቱ ልክ መሆንና አለመሆን ከሰዎቹ ማንነት ጋር የተገናዘበ ነው። ዝም ብሎ ወሬኛ፣ መንፈሳዊ ነገሩ የላላ፣ ለእግዚአብሔር ነገር ቸል የሚል ሰው ቢሆን እውነት እንኳን ቢናገር አልሰማውም። ምክንያቱም የምናመጣው መረጃ የኛን ማንነት መጀመሪያ የዛን መረጃ validity ወይም ደግሞ እውነተኛነት ወይም ተቀባይነት የሚያጸናው የኛ ህይወት ነው። ህይወታችን ከንቱ ሆኖ እውነት ነገርን ብናወራ እንደኔ የመጣው መልእክት ተቀባይነት የለውም። ስለዚህ ጳውሎስ ከዚህ አንጻር ያየ ይመስለኛል። አሊያም ደግሞ መንፈሱ ይመሰክርታል። እግዚአብሔር መንፈስ አዎ፣ ረጋ ብለን እኮ የምንሰማውን ነገር መመርመር ብንችል እንዳልኩት ነው። ዛሬ የምንሰማቸውን ነገሮች ምን መረምርበት ከርዕሴ እንዳልወጣ ግን ጥሩ መልእክት ነው ብዬ ነው ልቤ የሚያመጣው። ዛሬ የምንሰማቸው መልእክቶች ዝም ብለን ከመስማት ይልቅ ሰውየው ማን ነው የሚናገረው፣ የሚያወራው፣ የሚጽፈው ቢሆን ማን ነው ሰውየው? ስለዚህ የሰውየው ህይወት የመልእክቱን genuine ነው የሚሉ ፈረንጆቹ እውነተኝነት ያንጸባርቃል። ስለዚህ ከዚህ መመዘን አለብን። ከዚህ አንጻር እንመዘግራል። ከዛ ደግሞ ቀጥሎ በእውነት ከእግዚአብሔር ጋር ያለን ስንሆን መንፈስ ቅዱስ ደግሞ ተው ይለናል። ብዙ ጊዜ አንድ ጉዳይ ላይ ቶሎ እንዳንመልስ፣ ቶሎ እንዳንናገር መንፈስ ቅዱስ ያዝ ያደርገናል፣ ይነግረናል። እስቲ ረጋ በል ይለናል። እና ከዚህ አንጻር መታየት ያለው እግረ መንገዱ ትምህርት ይሆነናል። የምትሰሙትን ነገር ሙሉ ከመቀበላችሁ በፊት ሰው ማን ነው ብሎ ማየት፣ ከዛ ደግሞ መንፈስ ቅዱስስ ምን ይለኛል ብሎ ማዳመጥ ጥሩ ነው። ይሄ ባለመሆኑ ነው ዛሬ ዝም ብሎ በዓሉ በቃ ክፋትና መጥፎ ነገርን ብቻ የማራገብ ነገር አለ። እግዚአብሔር ሕዝባችንን ምድራችንን ይፈውስልን። ስለዚህ ይሄ ችግር ለቆሮንቶስ ቤተክርስቲያን መለያየትን ምን አድርጓል? አምጥቷል። ነገር ግን በሁሉ ነገር ውስጥ መስራት የማይከለከል እግዚአብሔር ምን አለ? በመካከላችሁ የተፈተኑት እንዲገለጡ ይላል። ስለዚህ ለበጎ ደግሞ ሆኗል። የተፈተኑት በዚህ መለያየት ባለበት ጉዳይ ውስጥ ተፈትነው የወጡ አሉ፣ ተገኝተዋል። እግዚአብሔር በሁሉ ውስጥ መስራት አይከለከልም አይደል? ለስሙ ክብር ይሁንና ስለዚህ የእግዚአብሔር ወገን መሆናቸው፣ ለእውነት መጽናታቸው፣ ለቤተ ክርስቲያን መቆማቸው፣ ለእግዚአብሔር ክብር መቆማቸውን ያሳዩ ሰዎችም ታይተዋል። ወገኖቼ በቤተ ክርስቲያን በጉባኤዎቻችሁ፣ በወንድሞች ህብረት ስትሰባሰቡ የሚገጥማችሁ ነገር የሚገጥማችሁ ልባችሁን የሚያዝል እንደ እግዚአብሔር ሐሳብ ልክ አይደለም የምትሉት ነገር ስትሰሙ ስታዩ የምትወስዱት እርምጃ የእግዚአብሔር ወገን መሆን አለመሆናችሁን ይገልጻል። ለምሳሌ ጉዳዩን በልበ ሰፊነት በፍቅር ክርስቶስ ቢሆን ምን ያደርግ ነበረ፣ ምን ማድረግ ይገባኛል ብላችሁ ሰፋ ባለ ልብ ከያዛችሁ ያ ቤተክርስቲያናችሁ ውስጥ የተፈጠረው ችግር እናንተን የእግዚአብሔር ወገን መሆናችሁን በመጥፎ ነገር ውስጥ ተፈትናችሁ ጸንታችሁ የምትቆሙ መሆናችሁን ያሳያል። ምንድነው በሲና ተራራ ስር ጣዖት ሰርተው ባመነዘሩ ጊዜ እስራኤላውያን ሙሴ ምን ያለው? የእግዚአብሔር ወገን የሆነ ፈቀቅ ይበል አለ። ምን ማለቱ ነው? በጣዖት አምልኮ ውስጥ ያልተሳተፉ ሰዎች ነበሩ ማለት ነው። አያችሁ፣ ሊቀ ካህኑ አሮን ህዝቡን ይዞ መረን ለቆ ባለበት ሰዓት ግን ምንም አሮን እዛ መካከል እንኳን ቢሆን የእግዚአብሔር መስዋዕት አቅራቢ እንኳን ቢሆን ግን አይ አናረግም ብለው አሮን አንከተልም ብለው የቆሙ ሰዎች ነበሩ። ስለዚህ የእግዚአብሔር ወገን የሆነ ይለይ ሲባል ተለየ። ወገኖቼ የእግዚአብሔር ወገን ሆነን በቤተክርስቲያን ችግሮች፣ በህብረት በአንድነት በጉባኤ ችግሮች ውስጥ የእግዚአብሔር ወገን ሆኖ የመገለጥ ጉዳይ የሚመጣው አስጨናቂ በሆነ ፈታኝ በሆነ መለያየት፣ ሽኩቻ፣ ችግር በበዛበት ጊዜ ነውና የእግዚአብሔር ወገን ሆናችሁ ለመገለጥ እግዚአብሔር ጸጋውን ያብዛላችሁ። ስለዚህ አንዳንድ ሰዎች ተገኝተዋል። ከምን ይሆናል? ምናልባት ከሀብታሞቹም ወገን ሁሉም ሀብታሞች፣ ሁሉም ኑሯቸው የሞላላቸው ሰዎች ሁሉም ይሄን አድርገዋል ብሎ መናገር አይቻልም። ምክንያቱም ይኖራል እግዚአብሔር ከነኛም መካከል የለም የጌታ ዓላማ የፍቅር ማዕዱ ጉዳይ ይሄ አይደለም ያሉ ሰዎች ይኖራሉ። እነሱ እንዲወጡ ተደርገዋል፣ እንዲለዩ እንዲታወቁ አድርገዋል። ከድሆቹ ጋር ተቀላቅለው የበሉ ያላቸው ለድሆች ያካፈሉ ይኖራሉ። ተፈትነው የወጡ ሀብታሞች ከድሆቹም ወገኖች ቢሆኑ እንዲሁ ተፈትነው ወጥተዋል። ቅድም እንዳነሳሁት በችግሮች ውስጥ ጸንቶ መቆም። ስለዚህ ተፈትነው ወጥተዋል። ምን ሆነው ችግሩን አልፈው ከእግዚአብሔር ሳይርቁ፣ ከጉባኤ ከቤተክርስቲያን ሳይርቁ፣ በቃኝ ጌታ እንደዚህ ነው ሳይሉ፣ ሳይማረሩ፣ ወይ ድህነቴ በቃ እንደዚህ እግዚአብሔር የሚያዳላ ነው ብለው እንኳን ሊያዩ የሚሉበት ሳይሉ፣ በሌላው ሳይፈርዱ፣ እነኛ ሀብታም እንደዚህ ያደርጋሉ ሳይሉ፣ በፍቅር ተረድተው የእግዚአብሔር ጉባኤ ቤተክርስቲያን የምትቆምበትን ዓላማ ያደረጉ ሰዎች ተገኝተዋል፣ ወጥተዋል የሚለው ነው። ተፈትነው ተገኝተዋል፣ ተፈትነው ወጥተዋል፣ ተፈትነው ተገልጠዋል ይላል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ይሄ ጠቅሟል፣ ለበጎ ነገር ምን አድርጓል ሆኗል ብሎ ይናገራል። እና ሲነግራቸው ስትሰበሰቡ የምትበሉት የጌታን እራት አይደለምን ይላል። የጌታ እራት አይደለምን ሲል ጌታ በመካከላችሁ እንዳለ አታስተውሉምን? ይህን ስርዓት የሰራው ማን ነው? ራሱ ጌታ ነው። ምክንያቱም በጸሎተ ሐሙስ ወይም በምሴተ ሐሙስ ነው ይህን የቅዱስ ቁርባን ስርዓት ጌታ የሰራው። ማቴዎስ ወንጌል ምዕራፍ 26ን ማየት ይቻላል። ስለዚህ የጥንት ክርስቲያኖች ይህን አርአያ ተከትለው ቅድም እንዳነሳነው በግሪክ ቋንቋ አጋፔ የተባለውን የፍቅር ግብዣ ያደርጉ ነበር። ሁለተኛ ጴጥሮስ 2:13፣ ይሁዳ ቁጥር 12 ላይ። ስለዚህ ይህን የፍቅር ማዕድ አስቀድመው ይበሉና በኋላ ቅዱስ ቁርባን ይቀበላሉ። ሁለቱም ስርዓቶች በአንድነት ሲደረጉ ነው በጠቅላላ ስብሰባው የጌታ እራት የተባለው። የፍቅር ማዕዱ ከዚያ ቁርባኑ። በእኛም ቤተክርስቲያን ያው ቅድም ያነሳሁት አለ። ያው ቤተክርስቲያን ግን የኛ ቤተክርስቲያን ደግሞ ይሄ የፍቅር ማዕድ ያው በአግባብ ሄደናል አልሄድንም፣ እንደ ቆሮንቶስ ሰዎች ሆነናል አልሆንንም የሚለውን ሁላችንም በየአጥቢያችን በየአካባቢያችን እንመልሰው እና ግን የሚሆነው ምንድነው? የኛ ደግሞ ከቁርባን በኋላ ነው። የቀደሙ ክርስቲያኖች መጀመሪያ ማዕዱ ከዚያ ቁርባኑ እንደነበረ እንመለከታለን። ስለዚህ ይሄንን መግለጽ አልቻሉም። እያንዳንዱ የራሱን ማዕድ ይበላል። በአንድነት መብላት ሲገባቸው የራሱን በቃ እኔ ስጋ አምጥቻለሁ ከሽሮ ጋር ምን አደርጋለሁ ይላል። ይሄ መሆን የለበትም። እንደ ትንሽም ያመጣ ብዙም ያመጣ ጥሩ ምግብም ወይም ደግሞ እንግዲህ እንደ ኑሮ ያመጣ አብሮ ቀላቅሎ መብላት ሲገባ፣ ይሄም ደግሞ የመተሳሰብና የህብረት መገለጫ መሆን ሲገባው ግን ሀብታሞቹ የራሳቸውን ብቻ ያመጣሉ፣ ብዙ ያቀርባሉ። ድሆች ሳይጠብቁ የእነሱን group ፈልገው ይበላሉ። ከድሆቹ መብል ደግሞ አይቀምሱም፣ ከራሳቸው መብልም አያካፍሉም። ስለዚህ ያው group ተፈጥሮ ሀብታሙም አዎ ከወገን ወግኖ አንድ የሆነው እግዚአብሔር ቤተክርስቲያን በምግብ ሲከፋፈል ወገኖቼ ማስተዋል አለ። የክርስቶስ ቤተክርስቲያን ኃላፊ በሆነው ጉዳይ መከፋፈል የለባት። በገንዘብ በምግብ በዚህ ነገር መከፋፈል የለበትም። እኔ በልጥ እኔ በልጥ መባባል መከፋፈል የለባትም። አንዲቷ ቤተክርስቲያን ልትጸና የምትችልበትን ጉዳይ እያንዳንዱ ክርስቲያን ሊያስብ ይገባል። ስለዚህ ይሄ ጉዳይ ግን በቆሮንቶስ ቤተክርስቲያን የሚያሳዝን ጉዳይ ተፈጸመ። ግለኝነት፣ ራስ ወዳድነት፣ ሌላው አለማዘን ሆነ። አለማዘን ማለት በምግብ ብቻ አይደለም። እኔ በተሻለ ነገር ስኖር ወይ የተሻለ ነገር ሳደርግ ሌላውን ሕሊናውን እጎዳዋለሁ፣ አእምሮውን እጎዳዋለሁ፣ ከእግዚአብሔር ጋር ያለውን ህብረት እጎዳዋለሁ። መጠንቀቅ አለብን። የማረገው ነገር ሌሎችን ይሆናሉ። ስለብስ ኑሮዬን ህይወቴን ስገልጸው እንኳን ሌላውን እንዳይጎዳ መሆን ማሰብ አለብኝ። ስለ ራሴ የተሻለና የሞቀ የደመቀ ኑሮ ሳወራ ስል ሌላውን ደግሞ ምን ሊሰማው ይገባል ብዬ ማሰብ እንኳን አለብን። እና እንዲያን ነገሮችም እግረ መንገዱን መታሰብ መቻል አለባቸው። እና ተሰባስበው ይበላሉ፣ ተሰባስበው የራሳቸውን ነገር ያደርጋሉ። ጳውሎስ ስላዘነባቸው አላመሰግናችሁም ይላቸዋል። አላመሰግናችሁም። ምክንያቱም ይሄንን ለማድረግ በቤታችሁ እንኳን ልታደርጉት የምትችሉትን ህብረቱ ላይ እንዲህ ድሆቹን ጠብቃችሁ አብራችሁ መሳተፍ ሲገባችሁ እንዲህ በማድረጋችሁ አላመሰግናችሁም፣ እወቅሳችኋለሁ ይላቸዋል። ስለዚህ የቤተክርስቲያን ክብር፣ የቤተክርስቲያን አንድነት፣ የወንድማማቾችን ህብረት አዎ አለማክበር፣ ይሄ ደግሞ የቤተክርስቲያን መስራች የሆነውን እግዚአብሔርን መናቅ ነው። የቤቱ ባለቤት ያዝናል። ዛሬ የእግዚአብሔር ቤተክርስቲያን በዚህ አይነት ሁኔታ እግዚአብሔር የሚያዝንበት ነገር ይኖራል። ልክ እንደዛ በኮብላዩ ልጅ ታሪክ ላይ እንደምናየው ትልቁ ልጅ በቤት ወንድሙ እንዳይመጣ ሲያድምና ሲያሳድም አባትየው ደጅ ላይ ነበር። ዛሬም ቤተክርስቲያን ቅዱሳን ክርስቲያኖች ልናስብ ይገባል። ስራዎቻችን፣ ድርጊቶቻችን ኢየሱስን የቤተክርስቲያን መሪያችንን እግዚአብሔርን ሊቀ ካህናችን ክርስቶስ ኢየሱስን አዳኛችንን ደጅ ላይ እንዲቆም አድርገን ይሆን? በድህነታቸው በተለያየ ችግር ተመረው የወጡት እንዲመለሱ ደጅ ላይ ቆሞ ይሆን? እሱ መንፈስ ቅዱስ ውጪ የሆነብንን አካሄዳችንን በማስተካከል እሱን ወደ ቤቱ እንዲመጣ ማድረግ በመካከላችን። አለበለዚያ መብላት መጠጣታችን፣ ማምለክ፣ መዘመር፣ መስበካችን ምን ያደርጋል? እሱ ከሌለ ስርዓት መፈጸም ብቻ ነው የሚሆነው። ጸጋ እግዚአብሔር ይብዛልን። ሰላም ሁኑልኝ።